የሳሚ እናት እንግዲህ አዋቂ ዘንዳ ሂዳ ለማዳን ሙከራ ልታደርግ ነው ማለት ነው። ስለዚህ ሊዲያን የግድ እዛ ቤት መግባት አለብኝ፣ መድኃኒቱን እኔ ብቻ ነኝ የማውቀው፣ እኔ ብቻ ነኝ መድኃኒቱን እንዴት አጠቃቀሙን እንዴት እንደምትጠቀም የማሳየው የማደርገው እኔ ብቻ ስለሆንኩኝ የግድ እዛ ቤት መግባት አለብኝ። ሁሌም ስልክሽን ክፍት ማድረግ አለብሽ። ሲቀጥል ከቤት ሁሉንም ሰዎች ማስወጣት አለብሽ። ከኔ ጋር መስማማት አለብሽ። የዋዳን ላይ ያደረገችው በሙሉ ነው አሁን መልሶ እሷን እንደዚህ ያደረጋት። ሂሩትና እኔ በጣም ብዙ ወንጀሎችን ሰርተናል። እሱ ወንጀል ለማጽዳትና የግድ ደግሞ እናትሽን መዳን አለባት። ምክንያቱም አንቺ ነሽ ለእናትሽ ያለሻት፣ ማንም የላትም። ለዛም ነው እያለች የሳሚ እናት እንግዲህ ሊዲያን ለማሳመን እየሞከረች ነው ማለት ነው። እሷም እስማማለሁ፣ ችግር የለውም ለእናቴ ከሆነ ብዙ ነገር አደርጋለሁ በማለት ተስማማች። ሰላም ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ የዋዳን ድራማ ቀጣዩ ክፍል ተለቋል ማለት ነው እና በጣም ያሳዝናል። እንግዲህ የዋዳንዬ ጾታዊ ጥቃት ሊደርስባት ለትንሽ ነው ያመለጠችው፣ ለትንሽ ሰከንድ ነበር ማለት ነው። ሳሚ አደንዛዥ እጽ ተጠቃሚ ሆኖ ተገኘ። የዚህ ሁሉ ሴራ ጠንሳሽ እንግዲህ ሊዲያ ናት። አሁን ደግሞ ከሰሚ ምን ፈልጋ ነው እንደዚህ የምታደርገው? መቼም በቅናት ተነሳስታ መሆን አለበት። ያው የዋዳኔን እንደዚህ ሲያጎርሳት አይዞሽ ምናምን ሲላት እንጂ ሌላ የእውነት እስር ቤት ለማስወርወር ፈልጋ አይመስለኝም። ቆይ እስር ቤት ለማሳሰር ብትፈልግ ከምኑ? በጣም ያሳዝናል። ሰው የሚወደውን የሚያፈቅረውን ሰው እስር ቤት፣ እኔ ምንም እየገባኝ አይደለም ማለት ነው። የሊዲያ ነገር ግን በጣም ክፉ ነች ማለት ነው። በጣም ያሳዝናል። በሌላ በኩል ያው ሂሩት እንግዲህ እንደጨለለች ናት ማለት ነው። ጭራሽ ያቸው ወፍራማ ሴትዮ እያባረረችን እና ብላ እየተሯሯጡ እንግዲህ የዋዳኔ ይዛት መጣኝ ማለት ነው። የዋዳኔ እንግዲህ class ውስጥ ቶሎ ቶሎ ተሯሯጡና class ውስጥ ይዛ ገባኝ ማለት ነው። ምን ሆነሽ ነው? ምን ሆነሽ ነው እናቴ ምናምን ስትላት እንዴ ያቸው ወፍራማ ሴትዮ፣ ያቸው ወፍራማ ሴትዮ እያለች እንግዲህ የዋዳኔም አፏን አፍና ስስቅ ነበረ ማለት ነው። በቃ መተኛት አለብኝ ብላ ተኛች። እኔ ምልሽ የዋዳን አለቻት። ምንድን ነው ሊዱ አለቻት። ግን እናትሽ እንደዚህ ኩና ከምትኖር ደግሞ ከምትሞት ማንን ትመርጫለሽ? እስኪ ንገሪኝ አለቻት። እንዲህ እናቴ በህይወት ኑራ እድሜ ልኳን እንደዚህ ብትሆን በቃ ለእናቴ ስል የማላደርገው ነገር የለም፣ ሁሉንም ነገር አደርጋለሁ አለቻት ማለት ነው። እውነት? አዎ እውነት አውቃለሁ። አሁን ያለሽበት ነገር በጣም አስቸጋሪ ሁኔታ ነሽ። በጣም ብዙ ነገር እየሆንሽ ነው፣ ግን ሁሉም ነገር ያልፋል። ደግሞ ከጎንሽ አለሁኝ። ለዛም ነው እንድንደጋገፍ እምልሽ፣ በአንድ እንሆን የምልሽ። አይዞሽ በርቺ፣ ሁሉም ያልፋል እያለች እንግዲህ የዋዳኔ ፍቅር እየሰጣቻት ነው ማለት ነው። በሌላ በኩል ሊዲያ እንግዲህ ያው እየጠነሰሰች ነው። ምክንያቱም የእናቷን diary ከቁም ሳጥን ውስጥ አውጥታ እያነበበች ነበር። እና እሱ ምን ይላል? እኔ ሂሩት የምፈልገውን ነገር በምፈልግበት ሰዓት ማድረግ የምችል ሰው ነኝ፣ ጀግና ሰው ነኝ የሚል ጽሁፍን ጽፋ ነበረ። ከዛ በኋላ ነው እንግዲህ የዋዳን ሊዲያ እንደዚህ እያበደች እየሰከረች እና ሳሚንም ለማጥፋት የምትሞክረው ማለት ነው። የእናቷ ነገር ነው። እስኪ እናቴ ከመከረች ምክሮች አንዳንድ ነገሮችን እያደረግኩ ልየው አለቻት እኮ ለማሂ ማለት ነው። ምክንያቱም ማሂ የቤት እቃ ልትገዛ ውጭ ወጥታ ነበረ። ከዛም በኋላ ያው እናቷን እያዝናናቻት ሊዲያ ተገናኙ ማለት ነው። እንዴ እዚህ ነሽ እንዴ? ሆ ኧረ ጎበዝ ሆነሻል ዛሬ እንደዚህ ፈገግ ስላልሽ አለቻት ማለት ነው ማሂ። ከዛ በኋላ አዎ ምን ላድርግ ብለሽ ነው፣ አንዳንድ ጊዜ እስኪ እናቴ የምታደርጋቸውን ነገሮች ላድርግ ብዬ ነው እና ስትላት ማለት ስትል አይ ተይው በቃ እርሺው፣ ለማንኛውም እኔ ካርድ ልግዛና ልምጣ፣ አንቺ ይዘሻት ሂጂ አለቻት ማለት ነው። ከዛ እንግዲህ ማህዬ እያስታወሰች ነበረ ማለት ነው። ምክንያቱም በፊት ጤነኛ እንደሆነች ሂሩት ለምን ጫማ ለበሽ አንቺና የዋዳን እኔ በሌለሁበት ሰዓት ቁም ሳጥኔን ስበረብሩ ነው የምትውሉት ብላ በዛ በነጠላ ጫማ ተቆጥታ ስለነበረ ዛሬ ግን እሷ በዊልቸር ሆና ያንን ጫማ አድርገው ዊልቸሩን እየገፋቻት ሲሆን አይ ህይወት ምን ሆነች ነው ስትላት፣ አይ ህይወት ግርም ብሎኝ እኮ ነው ነገ ዛሬ አይተናት ነገ የምጠፋ እያለች በራሷ እየተገረመች ነበር ማለት ነው። እና በሌላ በኩል እንግዲህ ስትመጣ ያው እያለቀሰች የዋዳን እያለቀሰች ትገኛለች ማለት ነው። ምን ሆነች ነው ምን ሆነች ነው ስትላት ሳሚ ሊደፍረኝ ሞከረ እያለች ምን የት ነው የት ነው እያለች እየሄደች ነበረ። ነገር ግን እህቴ ምንም አያውቅም እኮ ሳሚ አሁን ምን እንዳደረገ ምን እንደሰራ የሚያውቀው ነገር የለውም። ምክንያቱም ሳሚ አደንዛዥ እጽ ተጠቃሚ ነው ብሎ ሲላት ዳግም በጣም ደነገጠች ማለት ነው። ምን አደንዛዥ እጽ? አዎ እህቴ አደንዛዥ እጽ ሲላት በቃ ከዛ የሆነ ነገር ተገረመችና ምናምን ብላ አይዞሽ አይዞሽ ብላ አቀፈቻት ማለት ነው። በጣም ያሳዝናል። ከዛ ሊዲያ እንዴት ነሽ አለቻት። ደህና ነኝ። እንዴ ቆይ አንቺ የሳሚ እናት አይደለሽም? አዎ የሳሚ እናት ነኝ። ቆይ አንቺ ውጭ ሀገር አልነበርሽም እንደ? አይ አይደለሁም። አሁን ለማንኛውም የፈለግኩሽ እናትሽ የታመመችበትን ምክንያት ልነግርሽ ነው። ማለት እንዴት አወቅሽ ስትላት እሱን ተይው፣ ዝሮ ዝሮ ግን ያው የዋዳን የሆነ ሰዓት ታማ አልነበረ አብዳ አልነበረ እሱም አሁን ያመማት እናትሽን አብዳለች አለቻት። አንቺ ሴትዮ ጤነኛ አይደለሽም እንደ ምን ሆነሻል? ኧረ እኔ ጤነኛ ነኝ፣ ነገር ግን ነገርኩሽ እናትሽ ላይ የተደረገው በሙሉ የዋዳን ላይ የነበረው ነገር በሙሉ ነው። ስለዚህ እናትሽ የሰው ጋር ሂዳ አዋቂ ጋር ሂዳ ነው ያንን ነገር የህዋዳንን እንድታብድ ያደረገቻት። ስለዚህ የግድ እኔ እናትሽን ማከም አለብኝ፣ ያንን ነገር ማድረግ አለብኝ፣ ለሱ ደግሞ እቤት ውስጥ መግባት አለብኝ አለቻት ማለት ነው። እንደምን ሆነች ነው ሳሚ ቆይ አሜሪካን ደርሽ አልነበር እንደሚያውቀው አለቻት። አዎ እንደዛው ይቆይ፣ ምክንያቱም እኔም ልጄን ለመጠበቅ ልጄን አሪፍ ትምህርት ቤት ለማስተማር ብዬ ከእናትሽ እናትሽም በጣም ወንጀለኛ ነበረች፣ እኔም ወንጀለኛ ነኝ። ብዙ ነገሮችን ሰርተናል፣ ብዙ ወንጀሎችን። ስለዚህ የግድ እናትሽ መዳን አለባት። እናትሽ ከዳነች ያሉባትን ክሶችም ለማላቀቅ ለሁሉም ነገር እናትሽ መዳን አለባት። ስለዚህ እንደምንም ብለሽ እዛ ቤት ታስገብኛለሽ አለቻም ማለት ነው። እንዴት አድርጌ ነው የማስገባሽ? በቃ ዞሮ ዞሮ ስልክሽን ክፍት ማድረግ አለብሽ። ከእንደገና ደግሞ ስልክሽን ክፍት ማድረግ አለብሽ። ሙሉ ቤቱን ደግሞ ሰዎቹን ማስወጣት አለብሽ። እኔ ገብቼ እንደምንም ማድረግ አለብኝ፣ ምክንያቱም እኔ ብቻ ነኝ ላደርገው የምችለው። እንዴት እንደው አጠቃቀሙ ስትላት፣ እንዴ ቆይ አንቺ እንዴት ብለሽ ሳሚን ሳሚስ አለቻት። ችግር የለውም ለሳሚ፣ ምክንያቱም እኔ ከፖሊስ እንኳ ማንም አልያዘኝም እስከ ዛሬ። ስለዚህ ከፖሊስ ያመለጥኩኝ ከሳሚ ምንም የማላመልጥበት ምክንያት የለኝም እያለች እንግዲህ እያወራቻት ትገኛለች ማለት ነው። እሺ ብላ የሊዲያም ተስማማች። ምክንያቱም ለእናቷ የማታደርገው ነገር የለም። እናት ለልጁ ልጇ ለእናት የማታደርገው ነገር የለም። ይሄም በዚህ እንዳለ ደስ ቢለኝም ነገር ግን የሊዲያ ክፋት አሁን ላይ በጣም የሚያስጠላ በጣም በቃ የወጣ ነገር ነው። ምክንያቱም አሁን ተነጭራሹም ሳሚን አነቀችው ያዘችው ማለት ነው። አደንዛዥ እጽ ተጠቃሚ ከሆነ ከዚህ በኋላ በጣም ብዙ ነገር ያደርጋል ማለት ነው። በጣም ያሳዝናል። ሊዲያ እንግዲህ ቁጭ ብላ ሶፋው ላይ ማታ እንዴ አልተኛሽም እንዴ ሊዱ አለቻት፣ ማሂዬ ማለት ነው። እንዴ አንቺ ስለምን አልተኛሽም ስትላት እኔ እኮ ያው ታውቂ የለ ክችኑ ብዙ ቀን እና ማንም ስለሌለ ማንም ስላላጸዳው እሱን ሳጸዳ እቃ ምናምን ስረታትብ ነው የቆየሁት። አንቺስ ግን ለምን ቆየሽ ስትላት በቃ እዚሁ ይሻለኛል ብዬ ነው አለቻት ማለት ነው። ከዛ አንድ ታሪክ ልንገርሽ፣ የራሴኑ ታሪክ ነው ጥንካሬ የሚሆንሽ ከሆነ ብዬ አለቻት። እሺ እኔ አባቴ ሲሞት ገና አንቺ እንኳ ትልቅ ነሽ፣ ገና ሕፃን ጩጬ ነበርኩኝ። ግን በኋላ ነፍስ ሳቅ ካደኩ በኋላ ወይኔ ልጅ ለአባቱ የሚያደርገውን ነገር አድርጌለት በነበር እያልኩኝ እቆጭ ነበር። ነገር ግን አባቴ ላይ ያላደረግኩትን ነገር በሙሉ እናቴ ላይ ያደረግኩላት፣ እናቴን ተንከባከብኩ አደረግኩላት። ነገር ግን እናቴም ብዙ አልቆየችም፣ አረፈች። ከዛም በኋላ ያው እኔ ለወንድሜ ያለሁት እኔ ብቻ ነበርኩኝ። ብዙ ነገር ከፈልኩኝ፣ ብዙ መስዋዕት ከፈልኩኝ። ምክንያቱም ወንድሜን ለማስተማር ብዬ፣ ወንድሜን ለማሳደግ ብዬ። ስለዚህ ህይወት ይቀጥላል። ያለፈውን ሳይሆን የወደፊቱን ነው ማየት ያለብሽ። አንቺም ልክ እንደዛ አድርጊ አለቻት ማለት ነው። መውለድ አለ፣ ማግባት አለ፣ ብዙ ነገር አለ። ስለዚህ ወደፊትሽን እይ፣ ያው ይሄ ጥንካሬ ቢሆንሽ ነው ብላ አለቻት ማለት ነው። አይ ሊዲያ መች ይገባታል ሲጀመር እሷ። አይ ማህዬ አሁን እህናዬ ምንም ምን እንዳልሻት ራሱ አይገባትም ማለት ነው። እውነቴን ነው የምላችሁ። እንደ ሰው ያ ታሪክ እንኳ ሲነገረው አያለቅስም። እሷ እኮ ዝም ብላ ታዳምጣለች ማለት ነው። ዳግም ራሱ ሲያወራት ነበረ። እንዴ ምን ሆነሽ ነው እዚህ አላት። ምን ሆንኩ? ያው እዚህ ቁጭ ብዬ ነው። ሆ እስኪ እኔ ልንገርሽ፣ ያው ጥንካሬ ከሆነሽ ብዬ ነው አላት። እሱም ታሪኩን ደገመላት። አባቴ በልጅነቱ ነበር የሞተው። ከዛ እናታችን ብዙ ነገር እየሰራች ብዙ ነገር አደረገችልን ለኛ አላት ማለት ነው። ከዛም በኋላ እናታችን ከትንሽ ጊዜ በኋላ የአልጋ ቁራኛ ሆነች እና ያንቺ እናት ብትታመም እንኳ ሐኪም ቤት ብትታመም ብዙ ነገር ታደርጊላታለች። የእኛ እናት ግን የመድኃኒት እንኳ መግዣ የላትም ነበረ። በጣም ብዙ ነገር ነበር። እናታችን አረፈኝ እና ሀብታምና ድሃ አንድ አይደለም እያላት ነበረ። ኧረ እባክህ ተው ዳግም ማለት ያው አለ አይደለ ሀብታምም ድሃም ችግር ችግር ነው አለችው ማለት ነው። አይ አትሳሳች፣ ቢያንስ አንቺ ለእናትሽ ብዙ ነገር ታደርጊላታለሽ። እኛ ግን ለእናታችን ከችግር ውጭ ምንም ነገር ያደረግንላት ነገር የለም እና ብቻ እናታችን አባታችን ከሞተ በኋላ እኛን ለማሳደግ ብዙ ነገር ብዙ መስዋዕት ከፍላለች። ከዛም እናታችን አረፈች። ከዛም እህቴ ለእኔ ብዙ ነገር ከፈለችልኝ እያለ እያወራት ነበር። ይሄ ያው ጥንካሬ እንዲሆንሽ ብዬ ነው እያለ አወራት ማለት ነው ዳግም። ከዛ አመሰግናለሁ አለችው ማለት ነው። እንዴ እንደዚህ ስላዳመጥሽኝ ራሱ እኔም አመሰግናለሁ ምናምን ብሎ ሳቅ ብሎ ተለያዩ ማለት ነው። እውነት ለመናገር አሁን ላይ ዳግም ነገረ ስራው ምንም እያማረኝ አይደለም። ያው ሂሩት በእርግጥ ከዲያነች በኋላ ነው ድራማው የሚያምረው ማለት ነው። ምክንያቱም አሁን ላይ ምንም ስለማይገባት ምንም ስለማታስታውስ ከየዋዳን ጋር ራሱ peace ሆነዋል ማለት ነው። በጣም የሚገርመው ነገር እና ከሁሉም ጋር peace ነች። ምክንያቱም ያው እራሷን ስለማታውቅ ማለት ነው። ግን ስትድን ቀጣዩ part ምን ይሆን የእውነት ያ መድኃኒት ይሰራ ይሆን ወይ አይሰራ ይሆን ወይ? ከዳኔስ በኋላ የዋዳንን ለመጉዳት ታስብ ይሆን ወይ? ሳሚንስ ማሂየንስ? በጣም ከባድ ነው። ጠብቁ።